አቶ ኖላዊ እንግዲህ ጉድ አፍልተዋል ማለት ነው። አቶ ኖላዊ ኖላዊን ቀብረው እንግዲህ አሸብርን ይዘው ብቅ ብለዋል። አሸብርም እንግዲህ የሆኑት እንግዲህ ወይዘሮ ባዩሽንና ተምቹን ለማሸበርና በሀንዬ ዙሪያ ላይ የተናገሩትን ሁሉ ለማሸበር ማን ነው ወንዱ ብለው ተነስተዋል። ባለቤቱን ካልነቀነቁ ካልፈሩ አጥሩን አይነቀንቁ፣ ባለቤቱን ካልፈሩ ልጅዎን አይነካም የሚለውን አባባል ይዘው እንግዲህ ሀንዬን እንግዲህ የነካ ሁሉ ማን ነው ወንዱ ብለው ተነስተዋል። ምክንያቱም እንግዲህ ሀንዬ እስካሁን የገባችበትን ችግር ባለመናገሯ አሁን ግን ከሰሙ በኋላ እንዴት ተወው አባዬ ምንም አይደለ እኔ አልፈልገውም መስቀሉንም ፎቶግራፉንም ይውሰዱት ብትልም አንቺ ምን ማለት ነው? ክብርሽ እኮ ነው የተቀማሽ። እንዴት እንዲህ ነው የምታደርጊ? ሙቼ ነው ተቀምጬ አንቺ እንደዚህ እኮ ነው ለካ ተሰባስበው ነው አንቺን ልጄን እንደዚህ ዘውን ሰውና ዘመድ እንደሌለሽ የሚያስጨንቁሽ ሲሉ እንግዲህ ወደ ባዩሽና ወደ ተምቹ እጃቸውን ቀስረው አንገታቸውን ይዘው ሲጥ አድርገው ይዘው መጥተዋል ማለት ነው። እንግዲህ እርግብም በቤት ውስጥ በተፈጠረው ነገር በጣም እየተረባበሸች ትገኛለች። በተለይም አያትየዋ ወይዘሮ አስቴር በሚያደርጉት ጥናት ላይ በጣም እንቅልፍ አታበታለች። ምንም እንቅልፍ እየተኛች አይደለም። ስለዚህ ላመጣችኝ ሴትዮ እዛው ትቻለው ስትል ለወይዘሮ ባዩሽ ትደውልላታለች። ምን ሆነች ነው በሰላም ነው ወይ ስትላት፣ እንዴ እቺ እኮ አሮጊት አላስቀምጠኛል ምን አደረገች ስትላት፣ እሷ ደግሞ እንቅፋት ሆነችን ቆይ አሳያታለሁኝ ብላ ዛተች ማለት ነው። አዎ ፎቶግራፍ እኮ ይዛ እያመሳከረች በቃ ሌሊትም ትውልብናለች፣ ቀንም ትውልብናለች፣ በፍጹም አንቺን አትመሳሰያትም እያለች መከራዬን አበላችኝ። ወይዘሮ ሚላትም ተቀየረችብኝ። ምን ብላ ነው ሚላት ደግሞ የተቀየረችብሽ? አኪድ ገንዘብ ጠይቀሻት ነው ስትላት፣ ኧረ አይደለም አሁን እንደ በፊቱ የምትወደኝ አይደለችም፣ የምታቅፈኝ አይደለችም፣ የማናግራትን ሁሉ እየሰለቸች ነው የምታናግረው፣ ምን እንደው አልገባኝም ስትል ዙሪያውን አሁን ሁላቸውም ሀና ሀናን እያሉ ነው ስትል ትነግራታለች። በይ መጣሁልሽን ያስተካክለዋለሁ አለች ወይዘሮ ባዩሽ። ከአሁን በኋላ ወይዘሮ ባዩሽ ግን በአቶ ኖላዊ በኩል የመጣውን ልታስተካክለው አትችልም። ሰላም ወደ ቻናሌ ተከታታዩ ሰላማችሁ በያላችሁበት ይብዛል። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። አቶ ኖላዊ አሸብር የተባለውን የልጅነታቸውን የደሴን የወሎን ሰፈር ሲያሸብሩበት የነበረውን ጀግንነታቸውን በሽታ ይዞን እንጂ እኛም ማንነታችንን አላወቁንም የሚለውን ይዘው እንግዲህ ሀናን የነካውን ሁሉ ለማሸበር ተነስተዋል። ሀና ግን አባቷ አንድ ነገር አድርገውባት እስር ቤት እንዲገቡባት ስለማትፈልግ በቃ አልፈልግም አባዬ ልታውቀው ያክል ነገርኩህ እንጂ እኔ መስቀልም ሆነ ፎቶ አልፈልግም ብትላቸውም በፍጹም አልተወውም፣ እኔም አታሳየኝ ከሆነ ራሴ እየጠየቅኩ ደርስበታለሁ ብለው ገፍትረው ነበረ ወጥተው የሄዱት። ሆኖም ግን እሷ ይህ ነገር ከተከሰተ ችግር ነው ብላ ተከትላቸው እየሮጠ ሂዳ በቃ አባ እኔ ነኝ ጥፋተኛ፣ ምንድን ነው ደግሞ አንቺ ጥፋተኝነትሽ ሲሉ ይጠይቋታል። እኔ ነኝ ጥፋተኛና እባክህ ተመለስና ነገሩን ሁሉ ከመጀመሪያ እስከ መጨረሻ ልንገርህ ብላ አብርዳ፣ አይ እኔ ከመንገዴ ልታስተይኝ ይመስለኛል እንጂ የተስተካከለ ነገር ያለ አይመስለኝም ሲሉ ነበር ያሏት። እንግዲህ ከዛም እንደገና ሩጣ እሳቸውን መልሳ ወደ ቤት ሂዱ ብላ ቀጥታ ሄደችው ወደ አሴርና ወደ ተምቹ ነበር። ስትሄድም አሴርን አገኘችው። ጆሮንም ነግሬ ያለው አባቴ አሁን አንድ ነገር ቢያደርጋችሁ በጣም ነው ማዝነው እና እባካችሁ ከፊቱ ተሰወሩ፣ ለተወሰነ ጊዜ ጥፉ። አሸብር እንዲቀላል ሰው እንዳይመስላችሁ። ደግሞ ማናቸው አሸብር? ዛሬ ቅመሽ ነው እንደመጣችው። አሸብር ማለት የድሮ ኖላዊ፣ የአሁኑ ኖላዊ የድሮ አሸብር ናቸው። አባቴ አሸብር ነው። ስለዚህ በቃ አሁን በነገሩ በጣም ተሰምቶት ተነስቷል። ከፊታችሁ ካገኛችሁ አንድ ነገር ከማድረጉ በፊት ለተወሰነ ጊዜ እዚህ ጥፉ ስትል ትነግረዋለች። እሱም ቀጥታ ወደ አሲር ሂዶ ለጆሮ ለተምቹ ይነግረዋል። ተምቹም ደግሞ ምን ማለቷ ነው? ለምንድን ነው የምንጠፋው? ይቅርታችንን እንጠይቃለን። ያደረግነው ነገር ሳናቃቸው እንጂ ስናቃቸው አይደለም። ለምንድን ነው እንደዚህ የሚያደርጉ ሲል በቃ ነግሬሃለሁ። እንደውም ሀናን መንገድ ላይ አግኝቻት አስጠንቅቃናለች። አባቷ ተነስተውብናል። እኔ መጀመሪያም እኮ የሰራኸው ስራ ቀላል አይደለም ሲል ነበር የነገረው። ቢሆንም ግን አሁን ማዝነው አንተን ወንድሜን አብሮ አደጌን በፍጹም በእነሱ ባልቀይረህም ግን ሀናን ማጣቴንና ሀናን የማገኝበት መንገድ መራቁ በጣም አዝኛለሁኝ ሲል አይዞህ ወንድሜ እኔ ከጎንህ ነኝ፣ በፍጹም አንተ ጥፋተኝነቴን አውቄ ቢገሉኝ የሚግደሉኝ እንጂ አንተ ከሀና እንድትራራቅ አላረግህም። ለእኔም ደግሞ መልካም አባት የነበሩ ስለነበሩ ቢለውም ሲጋራ ተቀብሎ ከሱ በማጨስ ወደ ሱሱ ተመለሰ። ጆሮ ለምንድን ነው እንደዚህ የምታደርገው? ሲጋራ እኮ እያጨስክ ነው እያለ እሱም ቢቆጣው በቃ ማን ይከለክለኛል ይሄ የነበርኩበት ነበር ሲል አይ ሲጋራ ካጨስክ እኮ ወደዚህ ሱስ ከተመለስክ ሀናን አገኛለሁ የምትለው ነገር አይሳካልህም አለው። ሀናን ከተነሳችበት ጆሮ በጣም ስለሚወዳትና ስለሚያከብራት የሚፈልገውን ነገር ይተዋል። ከዛም በኋላ ወይዘሮ ባዩሽ ቀጥ ብላ ወደ ወይዘሮ ሚላት ቤት ነበር የሄደችው። ወይዘሮ ሚላት ባዩሽ ከመምጣቷ በፊት ወደ kitchen ገብታ ምግብ እያዘጋጀች ነበር። ምናሴ ገብቶ ሲያያት ማ ለምንድን ነው እንደዚህ ብቻሽን የምትደክሚው? ለምን ሀናን አትመልሻትም? ሲላት በፍጹም አልመልሳትም፣ ግን እኔ አሁን አባትህ ድርጅቱን ይዞልኛል፣ እረፍት ላይ ነን፣ እናንተ ለልጆቼ የፈለገ ብሰራላችሁ አይደክመኝም ስትለው አይ እኔን ለማሳመን ብለሽ እንጂማ ኢየሱስ ደክሞሻል አላት ማለት ነው። ከዛ በኋላ አይ ቢሆንም ደግሞ ሌላ ሰራተኛ እመጣለሁ እንጂ ሀና የሚባለውን አውርተን ጨርሰንበታል፣ አታንሳት ነበር ያለችው። እሺ ብሎ ከዛ እኔም አሁን ዛሬ አብሬሽ አልበላም፣ ሰላምም ከአባቴ ጋር ከሄደች ብቻሽን ነው የምትበይው አላት። አይ እኔ ለነገሩ ብላ ብዬ ነው እንጂ እየመጣችልኝ ነው ባዩሽ ትበላለች አለች። ባዩሽም ነገሮችን ለማስተካከል ሄዳ ምግቧን እየበላች ስለ ሰራተኛ ሌላ ሰራተኛ ልታመጣላት እንደምትችል ስነግራት ጥሩ ሰራተኛ ነው የማመጣልሽ ስትላት እንግዲህ አይ ከሀና በኋላ ጥሩነት ነገሩስ ልክ ነች፣ መልአክ መስላ ነበር ቤትሽ የገባችው አለቻት ማለት ነው። ከዛ ቀጥ ብላ እርግብን ሂዳ አነቀቻትና ምንድን ነው የምትይው? አንቺ የት ነበርሽ? የት ሄዳ ነው ስልሽ አሮጊቷ ጋር እንደሄድሽ ነገረችኝ። ትላንት አልተስማማንም አላልሽኝም ወይ ስትላት፣ አይ እኔ እኮ አሁን አሮጊቷ እንድትወደኝ እያደረግኩ ነው ስትላት፣ ምንድን ነው አሮጊቷ እንድትወድሽ የምታደርጊው ስትላት፣ ቤተ ክርስቲያን ስለምትወድ አብሬያት ተከትያት እሄዳለሁኝ አንዳንድ ነገር አግዛታለሁ ስትላት፣ ለእሷ ለአሮጊት መጉዜትነት አይደለም ያመጣሁሽ ስራሽን የዘነጋሽ ብትወድሽ ባትወድሽ እሷን እኔ ልኳን አስገባታለሁ ስትል ትናገራታለች። አንቺ አልተረዳሽኝ በፍጹም ምን እንደተፈጠረ ባላቅም ሁላቸውም ነው አሁን ሀና ሀና እያሉ ያሉ ስትላት፣ ዝም በይኔ አሁን ሚላትን አውጣጥቼ ደርስባታለሁ ብቻ ገንዘብ ጠይቀሻት እንዳይሆን ስትላት፣ አልጠየኳትም አለቻት። ከዛም እንግዲህ ምንድን ነው የተፈጠረው በቤታችሁ ጸጥ ረጭ ብሏል እሳ ስትላት፣ ወይዘሮ ሚላትም አይ ምንም የተፈጠረ ነገር የለም አለቻት። አሁንም የደጋገመች እኔን ሚስጥር መደበቅሽ ነው ወይ? እኔ እኮ የልጅነት ጓደኛሽ ነኝ ለምን አትነግሪኝም ስትላት፣ እንዴ ምንም የተፈጠረ ነገር የለም እያልኩሽ ባዩሼ ብትላትም ግን አይ በቃ እኔ ግን ታዘብኩሽ አሁን እያራቅሽ መሆኑን ተረድቻለሁ ስትላት፣ በቃ አትቀየሚ ከምትቀየሚ እነግርሻለሁ ስትላት፣ አይ ተይው አትንገሪኝ አልፈልግም ኩሽ ተረጋጊ ቁጭ በይና ልንገርሽ ብትላት አትንገሪኝ አለች። ምክንያቱም ምናሴን ጠይቃ ለመድረስ ነበረ ያሰበችው እቅድ ግን አልተሳካላትም። ምናሴን ጥሪልኝና ይሸኘኝ ስትላት እሺ ብላ ምናሴ እየሸናት እያለ ምናሴንም ምንድን ነው በቤት ውስጥ የተፈጠረው እያለ ብታውጣጣውም በፍጹም ግን ምንም ነገር አላላትም ማለት ነው። በፍጹም ይሄ ነው የሚለው ነገር የተጣላና በቤት የተፈጠረ ነገር እንደሌለ ሲነግራት ነገሩ በሚሉ እኮ ተቀይሜ ያለሁኝ ሚስጥር መደባበቅ ጀምራለች ስትል ኧረ በፍጹም እሷ ከአንቺ አትደብቅም አላት። ከዛም በኋላ በል ተመለስ እንግዲህ ብላ እሷንም ቆይ ብትላት ያነ በጥፊ የሚልሰኝ ባሌ በጥፊ ሳይልሰኝ ልሂድ ነበር ያለችው። ከዛ በኋላ እንግዲህ እንደዛ ብላ ወደ ቤቷ ሄደች። አሁን በቤታቸው ውስጥ እንግዲህ አቶ ኖላዊ በፍጹም ሁኔታውን ሁሉ እየሰሙ ነበር። እንግዲህ ሀናዬ መጥታ ምግብ አዘጋጅታ እየበሉ ነበር። ምግብም እየበሉ ስልኳ በተደጋጋሚ ይጮኋል። ከዛ በፊት ምላሴን እንግዲህ እልቅ ሀና እንፈልጋታለሁ ደውልልኝና ጥራልኝ ስትል ሚላት ትጠይቀዋለች። እማዬ ለምንድን ነው ያልጠራ ምክንያቱን ካልነገርሽኝ አላት። ለምን ስትለው እኔ ሀና ጋር ጠርቼ አንቺና እሷ ሰጣ ገባ ስትገቡ ማየት አልፈልግም፣ ምክንያቱን ንገሪኝና እጠራልሻለሁ ቢላትም ምክንያቱን መናገር አልፈለገችም ወይዘሮ ሚላት። ከዛም ተወው በቃ እንዳጠራትም እንዳትደውልላትም ራሴ ደውላለሁ አለች። አቶ ኖላዊና ሀንዬ ምግብ እየበሉ ስልኩ በተደጋጋሚ ሲጮህ አንሺው እንጂ አሏት። አይ ዝም ብሎ ነው። ማን ነው እንዴ? አሁን ወላጆችሽ ነን የሚሉ ሰዎች ናቸው ስትል ኧረ ታዲያ ተቀራርበሽልኛል በይኛ ምኑን እንግዲህማ የኔ ልጅ ሆንሽ ማለት ነው እያሉ ሲሉ አይ አይደለም አባዬ አትሳሳት፣ እኔ የነሱ የኔ ወላጅ መሆን ምንም አይመስለኝም።
አንተ ብቻ ኑርልኝ፣ እኔ በፍጹም አንተን አልከደም። አይ አሁንስ እኔ እንጃ እየልትከጂኝ ያልሽ ይመስለኛል። አይ አሳድጌ ደክሜ መቅረቴ በፍጹም አባዬ፣ አንተ እኮ እኔን ደክመህ አሳድገኸኛል። በእነሱ አልቀይርህም። አሁን በተገኙ ወላጆች ታዲያ ምን ፈልገው ነው የሚደውሉልሽ? ምናሴ ደህና አይደለም እንዴ? አሞታል እንዴ? ምን ሆኖ ነው ብላ ስትጠይቃት ወይዘሮ ሚላት አይ ምንም ነገር አልሆነም ደህና ነው ስለፈለግኩሽ ነው አለቻት። እሺ እመጣለሁኝ አለች። አባቷንም አስፈቀደች። ደርሼ ልምጣ አባዬ፣ ምክንያቱም ምን እንደሆነ ደግሞ አልደብቅህም፣ ግን አትፍራ፣ እኔ በፍጹም አንተን ጥዬ የትም ቦታ መሄድ ልጅህ አይደለሁም። በስነ ምግባር ያሳደግከኝን አባቴማ አልተውም ሲል እኔስ ሆዴ ፈራ አሉ አቶ ኖላዊ። ከዛ ጉልበታቸውን ሳም አደረገቻቸውና አትፍራ አባዬ፣ በፍጹም እኔ እስካሁን የሚያልነገርኩልህ የእነሱ የእኔ ዘመዶች መሆን ምንም አይሞቀኝም አይበርደኝም። አንተን እንኳን ብቻ እንደዚህ ድነህልኝ ከበሽታ ተገላግለህልኝ ወጣት ሆነህልኝ አገኘሁ። አሁን ራሱ ለእኔ ብለህ ስትመካ ሳይህ እንዴት ደስ እንዳለኝ ለካ አባቴ አለኝ ተቆርቋሪ ብዬ ደስ ነው ያለኝ አለኝ። አሁን ተምቹና አሴርንም በፍጹም እንዳላያችሁ ብለው እንግዲህ ጆሮንም በጥፊ መተው እሱንም አንገቱን አንቀው ሰደውታል። በዚህ መካከል እንግዲህ አሁን እንግዲህ ወይዘሮ ባዩሽ ደግሞ ቀጣይ ላይ ሲጥ የምትደረገው እሷ ናት። አሁን በኋላ ምንም የምታደርገው ነገር የለም። በተለይ ወይዘሮ ሚላት ሚስጥር በቤታቸው ያለውን የማይናገሩ ከሆኑ ያልቅላታል። ግን የተፈጠረውን ችግር ሁሉ እያወጡ የሚናገሩ ከሆነ ግን ያው በነገሮች ወደኋላ ድንጋይ ለመፈንቀል አታርፍም እና ባዩሽ ሌላ ችግር ትፈጥር ይሆናል። አሁን ራሱ አርፋ ካልተቀመጠች ወይዘሮ አስቴር እሰራላታለሁ እያለች በእሷ ላይ እየተዘባበተችባት ትገኛለች። በፊት ለፊቷ እንደሚቆምባትን ጋሬጣ እያነሳች ለመጓዝ ያለመች ገንዘብ ወዳጅ ናት። ስለዚህ የፈለገ ይሁንና አደርጋለሁ የምትል ስለሆነች አሁን ግን በአጭር ጊዜ ቶሎ ተከሽፎ እሱም ራሱ ተምቹ አንተን ሀናዬ እንዳትርቅህ ብሎታል ለጆሮ። እንደምንም ብዬ ይችን ሴትዮ ፈልጌ አምጥቼ አሳልፌ እሰጣታለሁ ሲል ተናግሯል ተምቹ።